ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ትላንትና የኢትዮጵያ ፕሪምየር ሊግ በይፋ ጅማሮን አድርጓል። የ2017 ዓ.ም የኢትዮጵያ ፕሪምየር ሊግ ጨዋታዎች ትላንትና ተጀምረዋል። ስለነሱ ጨዋታዎች አንዳንድ ጉዳዮችን የምናነሳ ይሆናል። ከዛ በተጨማሪ ወደ ውጭ ሀገር ስፖርት የመረጃዎቻችን እናልፍና ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ጨምሮ በአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ ጨዋታዎች ያሉ፣ ማንቸስተር ዩናይትድ ለምሳሌ በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ምሽት 1 ሰዓት ከ30 ሲል ጨዋታውን የሚያደርግ ይሆናል። ዛሬ የሚደረጉ የአውሮፓ ታላላቅ ሊግ ጨዋታዎችን ወደ እናንተ እናደርሳለን። ሌሎችም ስፖርታዊ ጉዳዮችን አካተናል። ቼልሲን፣ ማንቸስተር ዩናይትድን እንዲሁ ሊቨርፑልን፣ አርሰናልን፣ ሪያል ማድሪድን፣ ባርሴሎናን፣ ሲቲን የተመለከቱ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ ማድረሳችንን ሳንረሳ ስለምታደምጡኝ፣ ስለምትከታተሉኝ እጅግ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ በትናንትናው ዕለት በይፋ ጅማሮን አድርጓል። ትናንትና ሁለት ጨዋታዎች ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ሀዲያ ሆሳዕናና መቀሌ ሰባ እንደርታ ናቸው። እነዚህ ሁለቱ ቡድኖች ናቸው የመጀመሪያ ጨዋታውን ያደረጉት። የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን ጅማሮውን ሲያደርግ ሀዲያ ሆሳዕና ከመቀሌ ሰባ እንደርታ ያደረጉትን ጨዋታ ሀዲያዎች 1-0 በሆነ ውጤት ይህንን ጨዋታ ማሸነፍ ችለዋል። የሀዲያ ሆሳዕናን የማሸነፊያ ግብም የሊጉ የመክፈቻ ግብም ማስቆጠር የቻለው ሄኖክ አርፊጮ ነው። ይህ ተጫዋች ከመረብ ጋር ጎሉን አሳርፏል። የሀዲያ ሆሳዕና ተጫዋች የሆነው አስጨናቂ ሉቃስም የሊጉ የመጀመሪያ ቢጫና ቀይ ካርድ የተመለከተው ተጫዋች እንደሆነም ነው የተገለጸው። በቀጣይ መቀሌ ሰባ እንደርታ ሐሙስ ከፋሲል ከነማ ጋር ነው ጨዋታውን የሚያደርገው። በአንጻሩ ሀዲያ ሆሳዕና በሚቀጥለው ዙር ደግሞ ምንም አይነት ጨዋታ አያደርግም ወይም በሁለተኛው ሳምንት እረፍት የሚያገኘው ቡድን ሀዲያ ሆሳዕና እንደሆነ ነው የተነገረው። ሌላኛው ምሽት ላይ የተደረገው የድሬዳዋ ከተማ ጨዋታ ነው። ድሬዳዋ ከተማ ዓመቱን በድል ጀምሯል። በሜዳቸው ነው ጨዋታቸውን እያደረጉ የሚገኙት፣ ምክንያቱም ውድድሩ በድሬዳዋ ነው አሁን ላይ እየተደረገ የሚገኘው። በኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን ድሬዳዋ ከተማ ከአርባ ምንጭ ከተማ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የድሬዳዋ ከተማን የማሸነፊያ ግቦች ቻርልስ ሙሶጌና ሙሐመድ ኑር ናስር ከመረብ ጋር ማሳረፍ ሲችሉ ለአርባ ምንጭ ከተማ ደግሞ አህመድ ሁሴን ነው ማስቆጠር የቻለው። በጨዋታው የአርባ ምንጭ ከተማ አምበል የሆነው አበበ ጥላሁን በቀይ ካርድ ከሜዳ የወጣ ተጫዋች ሆኗል። ኢትዮጵያ መድን በቀጣይ ከአርባ ምንጭ ከተማ ጋር ይጫወታል። ድሬዳዋ በአንጻሩ ከወላይታ ዲቻ ጋር ነው ጨዋታውን የሚያደርገው። የመጨረሻ የሀገር ውስጥ መረጃችን የምናደርገው የካፍ ጠቅላላ ጉባኤ የሚካሄድበት ቀን ይፋ ተደርጓል። በኢትዮጵያ ርዕሰ መዲና አዲስ አበባ ላይ የሚካሄደው 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ወይም ካፍ መደበኛ ጠቅላላ ጉባኤ የሚደረግበት ቀን ይፋ ተደርጓል። ይህን ተከትሎም 46ኛው የካፍ መደበኛ ጠቅላላ ጉባኤ ጥቅምት 12 ቀን 2017 ዓ.ም አዲስ አበባ ላይ እንደሚካሄድ ነው ይፋ የሆነው። ኢትዮጵያ ለመጨረሻ ጊዜም የካፍን መደበኛ ጠቅላላ ጉባኤ ያዘጋጀችው እንደ አውሮፓውያኑ አቆጣጠር 2017 ከ7 ዓመታት በፊትም ነበር። ጉባኤው ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ ለማድረግ ታስቦ የነበረ ቢሆንም በቅርቡ በተከሰተው ግን ችግር ምክንያት አዲስ አበባ ላይ እንዲሆንም መቀየሩ የሚታወስ ነው። ውድ ቤተሰቦቻችን፣ አሁን ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ዛሬ የሚደረጉ በአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ ጨዋታዎች የሚኖሩ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ ጨዋታዎችን ግን በማስቀደም እንጀምር። ቀን 8 ሰዓት ከ30 ሲል ነው የዛሬ መርሃ ግብሮች ጅማሯቸውን የሚያደርጉት። ቅድሚያ ጨዋታቸውን የሚያደርጉት ደግሞ ዌስትሃም ዩናይትድ እና ቸልሲ ናቸው። የጨዋታ ምሽት ይቅርታ፣ ቀን 8 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በአንጻሩ 11 ሰዓት ላይ የሚደረጉ በርከት ያሉ ጨዋታዎች ያለው በቪላ ፓርክ አስቶን ቪላ ከወልቨርሃምፕተን ወንደረርስ ጋር ጨዋታውን ያደርጋል። በክራቨን ኮቴጅ ፉልሃም ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉ። በኪንግ ፓወር ስቴዲየም ሌስተር ሲቲ ከኤቨርተን ጋር ጨዋታውን ያደርጋል። በአንፊልድ ሮድ ሊቨርፑል ከቦርንመስ እንዲሁ በሴንት ሜሪ ሳውዝሃምፕተን ከኢፕስዊች ታውን በአንጻሩ በቶትንሃም ሆትስፐርስ ሜዳ ደግሞ ቶትንሃም ከብሬንትፈርድ ጋር፣ እነዚህ ጨዋታዎች ቀን 11 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 1 ሰዓት ከ30 ሲል ደግሞ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ እና ማንቸስተር ዩናይትድ ጨዋታቸውን የሚያደርጉ ነው የሚሆነው። የጨዋታ ምሽት 1 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በ French ሊግ ዋን ዛሬ ሶስት ያክል ጨዋታዎች ይኖራሉ። ሊል ከስትራስቡርግ፣ ሬንስ ከሌንስ እና ሬምስ ደግሞ ከፓሪስ ሳን ዠርሜን ጋር ይጫወታል። የፓሪስ ሳን ዠርሜን ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው። በጀርመን ቡንደስሊጋ ሄደንሃይም ከፍራይበርግ፣ ቨርደር ብሬመን ከባየር ሙኒክ፣ ኡኒየን በርሊን ከሆፈንሃይም፣ ቦሃም ከሆልስቲን፣ ፍራንክፈርት ከቦሩሲያ ሞንችግላድባህ ጋር ይጫወታሉ። የቨርደር ብሬመን እና የባየር ሙኒክ ጨዋታ ቀን 10 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በጣሊያን ሴሪኤ ቬኔዚያ ከዤንዋ፣ ዩቬንቱስ እና ናፖሊ ምሽት 1 ሰዓት ላይ በቱሪን ጨዋታቸውን ያደርጋሉ። ተጠባቂ ጨዋታ ነው የዩቬንቱስ እና የናፖሊ ጨዋታ። የጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። በአንጻሩ ሊቼ እና ፓርማ ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ሪያል ቫያዶሊድ ከሪያል ሶሴዳድ፣ ኦሳሱና ከላስ ፓልማስ፣ ቫሌንሲያ ከዢሮና እና ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከኢሲፓኞል ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። የአውሮፓ ታላላቅ አምስት ሊጎችም እነዚህ ናቸው የዛሬ ጨዋታዎች። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ኤንዞ ማሬስካም ከዛሬው ጨዋታ አስቀድሞ ጋዜጣዊ መግለጫ ትላንትና ሰጥተዋል። ማሬስካ ስለ ሪስ ጄምስ ተናግረዋል። ጉዳቱ ትንሽ ዘግይቷል። በጣም አስፈላጊ ተጫዋቻችን ነው። 100% ብቁ ሲሆን ተመልሶ መምጣቱ አይቀርም። ሪስ ጄምስ አሁን ከጨዋታ ውጪ ነው ሲሉ ነው የተናገሩት። ስለ ጄደን ሳንቾም እንዲሁ ተናግረዋል። እዚህ ከመጣ ጀምሮ ከኳስ ጋርና ከኳስ ውጪ ጠንክሮ እየሰራ ነው። እኛ እሱ ላይ ለማተኮር በደንብ ለማየትም በ international ጨዋታዎች ወቅትም የሚኖረውን እረፍት እንጠቀማለን። እሱ ጥሩ ስራን እየሰራ ነው ብለዋል። ባለፈው ጨዋታ ክሪስቶፈር ንኩንኩ በ9 ቁጥር ቦታ ላይ ተጠቅመነዋል። ኒኮላ ጃክሰን በፍጹም የተለየ ነው። ኒኮ የ9 ቁጥር ተጫዋች ነው። ነገር ግን ክሪስቶፈር ንኩንኩ እውነተኛ 9 ቁጥር አጥቂ አይደለም። ቢሆንም እኛ ባሉን ቡድን በጣም ደስተኛ ነን። ከሪስ ጄምስ በውጭ እንግዲህ ያሉ ተጫዋቾች ለዛሬው ጨዋታ የመድረስ እድላቸው ሰፊ ነው ሲሉ ተናግረዋል። ማሬስካ በተጨናነቀው የጨዋታ ፕሮግራም አወጣጥ ላይም ሲናገሩ ምንም ጥርጥር የለውም የተጫዋቾቹ ብዙ ጨዋታዎችን እንደሚጫወቱ እናውቃለን። ይሄ ደግሞ ጥሩ ነገርን አይፈጥርም ሲሉ ነው የተናገሩት። ለእኔ የጨዋታው መብዛት በተለይም ለተጫዋቾቹ ሙሉ በሙሉ ጥሩ አይደለም፣ እናም ስህተት ነው ብዬ የማስባለው። ባለፉት 2 ሳምንታት አንዳንድ ተጫዋቾች የሚያስቡትን ገልጸውልኛል፣ እናም ይህ ጥሩ ነገር ነው ብዬ አስባለሁ ሲልም ነው ኤንዞ ማሬስካ የተናገረው። በየቀኑ ወይ በየሳምንቱ በተመሳሳይ መንገድ ለመኖር እሞክራለሁ። መቆጣጠር በምችለው ነገሮች ላይ ብቻ አተኩራለሁ። እናም ይህ ሳምንት ከዚህ ቀደም ከነበሩትም የተለየ አልነበረም ሲል ነው የተናገረው ኤንዞ ማሬስካ። ሌላኛው ስለ ማሎ ጉስቶም ተናግረዋል። ማሎ ጉስቶ ብቁ አይደለም፣ አይሰለፍም ሲሉም ነው ያረጋገጡት። አንዳንድ ጠቃሚ እቅዶችን ለማሳካት ብቸኛው መንገድ ከጨዋታ በኋላ ሌላኛው ቀጣዩ ጨዋታ ላይ ማተኮር ብቻ ነው። ስለ ሚያዝያና ግንቦት ጨዋታዎች ካሰብን በጣም ሩቅ ናቸው የሚሆኑትም ሲል ነው ኤንዞ ማሬስካ የተናገረው። እንደ ግራ ክንፍ አጥቂም ጄደን ሳንቾና ሚካይሎ ሙድሪክ አሉን። እንደ ቀኝ ክንፍ አጥቂ ደግሞ ኖኒ ማዱዌኬ፣ ፔድሮ ኔቶ አሉን። እንደ 10 ቁጥር ኮል ፓልመር፣ ዣኦ ፌሊክስ አሉን። እንደ 9 ቁጥር ጨራሽ አጥቂ ደግሞ ክሪስቶፈር ንኩንኩና ኒኮላስ ጃክሰን አሉን። ቡድኑ ከአጨዋወት አንጻር በጣም ግልጽነት አለው ሲልም ጭምር ነው የተናገረው። ስለ ጆሽ አችፖንግም ተናግረዋል። ጆሽ በጣም ወድጄዋለሁ። ለእኔ እምቅ ችሎታ ለወደፊቱ ምርጥ ተጫዋችና ተከላካይ ሊሆን እንደሚችልም አሳይቶኛል። አሁን በወጣት ተጫዋቾች ቡድኑ ትንሽ ላስተካክለው አስቤያለሁ። ዛሬ ላይ ወጣት ተጫዋቾች በፍጥነት መቀየር ይችላሉ። በጣም ጥሩ ወይም ደግሞ መጥፎ እንዲሆኑ ደግሞ አድርገው ያስባሉ ሲልም ነው የተናገረው። ይህንን season ከጀመረን ጀምሮ ኒኮላስ ጃክሰንን መጠቀም ጀምረናል። ይህንን ስል ግን ማርክ ጉዩ ወይም ክሪስቶፈር ንኩንኩ እንደ 9 ቁጥር አጥቂ አንጠቀምም ማለት አይደለም። ነገር ግን በኒኮ በጣም ደስተኞች ነን ሲልም ጭምር ነው ኤንዞ ማሬስካ ትናንትና በነበረው እንዲሁ የ press conference ላይ ሀሳቡን የሰጠው። ኤንዞ ማሬስካ በሚካይሎ ሙድሪክ ላይ እንዴት አሁንም በሚያገኛቸው ጥቂት የጨዋታ ደቂቃዎች ላይ ብቃቱን እንዴት ሊያዳብር እንደሚችል ሲጠየቅም ተጫዋቾችን ለማሻሻል ብቸኛው መንገድ የልምምድ ክፍለ ጊዜዎች ናቸው። እነዛን ተጫዋቾች በልምምድ ጊዜም ይበልጥ በየቀኑ በመሻሻል እንግዲህ ራሳቸውን እንዲያሳዩ እንሞክራለን። አንዳንዶቹ ተጫዋቾች ደግሞ ከልምምድ በኋላ ተጨማሪ ሌላ የልምምድ ስራዎችን እንዲሰሩ እናደርጋለን። ሚካይሎ ሙድሪክ ከእነዚህ ተጫዋቾች ውስጥም አንደኛው ነው ሲልም ነው ኤንዞ ማሬስካ የተናገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላም እንዲሁ ጋዜጣዊ መግለጫን ሰጥቷል። እሁድ ከአርሰናል ጋር ወሳኝ የሚባል ጨዋታ እንዳለባቸው ይታወቃል ማንቸስተር ሲቲዎችና ከዛ ጨዋታ ጋር አያይዘው ነው አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን የሰጡት። እኛ ጥሩ ቡድን ነን፣ ነገር ግን እነሱም ጥሩ ቡድን አላቸው። በሁሉም ረገድና ብዙ መልካም ነገሮችን ያደርጋሉ። በ pressing እንዲሁ ደግሞ በጥልቅ መከላከል፣ በሽግግሮች ላይ ሙሉ በሙሉ የተሟላ ቡድን ነው። ለዚህም ነው ባለፉት 2 የውድድር ዓመታት ትልቁ የፕሪሚየር ሊግ ተቀናቃኛችን የሆኑት ብሏል። ስለ አርሰናል ሲናገር እያንዳንዱ season የበለጠ ጠንካሮች ናቸው። የቡድኑ ጥልቀት፣ በተጨማሪ ተጫዋቾችን መጨመር፣ ከፍተኛ ጥራት መኖር፣ በየወቅቱ እነሱ የተሻሉና የተሻሉ ሆነዋል። ስለ አርሰናል ጥሩ ባውራ ሰዎች mind game ነው እያሉ ያወራሉ። እኔ ግን የራሴን ሀሳብ ነው የሰጠሁት ሲልም ነው የተናገረው። እኔ የአእምሮ ጨዋታዎችን በመጫወት ላይ ጥሩ አይደለሁም። ዊሊያም ሳሊባና ጋብርኤል ማጋሌሽ በሚያስደንቅ ሁኔታ ሁልጊዜም ኤርሊንግ ሃላንድ ላይ ያተኩራሉ። እነሱም ከሱ ጋር ሲቆሙ 1 to 1 አይደለም፣ 2 ለ1፣ አንዳንዴም ደግሞ 3 ለ1 ነው። ስለዚህም እነሱን ማጥቃት አስቸጋሪ የሆነው ነገር ግን 1 ለ1 ቢይዙት የሚፈጠረው በጣም ከባድ ነበር ሲልም ነው አሰልጣኝ ፔፕ ጋርዲዮላ የተናገረው። ማርቲን ኦዴጋርድ ከጨዋታው ውጪ ስለመሆኑም ተጠይቀው ነበር። በጣም አዝኛለሁ። ሁሌም ከትልቁና በጣም አስቸጋሪ ቡድን ጋር መጫወትን እወዳለሁ። በእርግጥ እሱ ወሳኝ ተጫዋችም ነው ሲል ነው የተናገረው። አርሰናል ሐሙስ ምሽት ቻምፒየንስ ሊግ ላይ በመጫወቱም እንዲሁ ሀሳቡን ሰጥቷል። አሰልጣኝ ፔፕ ጋርዲዮላ ለማንቸስተር ሲቲ ጥቅም አለው፣ ነገር ግን ደግሞ ባለፉት 8 ዓመታት ውስጥ ጨዋታው ጠንካራ ተጋጣሚዎች ጋር ሆኖ የማገገሚያ ቀናት በማነሱም ስንት ጊዜ ጉዳት እንደደረሰብን ላቀርብልህ እችላለሁ፣ ከፈለክ አሳያለሁ፣ ብዙ ስም ዝርዝሮች አሉኝ ሲልም ነው ጋርዲዮላ የተናገረው። ራሂም ስተርሊንግ ወደ አርሰናል በማቅናቱ ላይም ሲናገር መልካሙን ሁሉም እመኝለታለሁ። እርግጥ እሁድ እለት ጥሩ እንቅስቃሴ ባያሳይ እመርጣለሁ። በፕሪሚየር ሊጉ በሜዳው ላለመሸነፍም ጉዞ ተጠይቆ እኔ እንደዚህ አይነት ጥያቄዎችን አልወድም፣ ይህ ርዕስ እንድትቀይሩ እመክራችኋለሁ ሲልም ነው የተናገረው። እያንዳንዱ ተጫዋች ረፍት ያስፈልገዋል። እናም በመጨረሻዎቹ ሳምንታት አንዳንድ ችግሮች አጋጥሞት ነበር ፊል ፎደን፣ ነገር ግን በመጨረሻ ጨዋታ ጥሩ 45 ደቂቃዎችን ተጫውቷል። እሱ ባለፈው የውድድር ዘመን በፕሪሚየር ሊግ ውስጥም ምርጥ ተጫዋች ነበር። ስለዚህም እኛ አሁን ላይ እንፈልገዋለን። የእሱ ጥንካሬና ግፊት እና ደግሞ በትንንሽ ቦታዎች ላይ ያለው እንቅስቃሴ በዓለም ላይ ካሉት ምርጥ ከሚባሉት ውስጥም አንዱ አድርጎታል። ስለዚህም እኛ ደስተኞች ነን፣ እሱም ደስተኛ ነው። እናም እሱ በመመለሱ ምን ያክል እንደተደሰትኩም መገመት ትችላላችሁ ሲል ነው ሀሳቡን የሰጠው ፊል ፎደን። ኬቨን ደብሮይና አሁን ላይ ከአርሰናል ጋር በሚደረገው ተጠባቂ ጨዋታ ሊደርስ እንደሚችል አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ከሰሞኑ የተሻለ ስሜት ላይ ነው፣ ነገር ግን ልምምድ አለን፣ የሚሆነውን እናያለን ሲሉም ጋርዲዮላ ተናግረዋል። ሌላኛው በሮድሪ ሀሳብም አልስማማም ብሏል ጋርዲዮላ። አሰልጣኝ ፔፕ ጋርዲዮላ ሮድሪ በማንቸስተር ሲቲና አርሰናል መካከል የአስተሳሰብ ልዩነት እንዳለ መናገሩን እንደማይስማማበት ነው የገለጸው። ሮድሪ ከዚህ በፊት ከአርሰናል ጋር ያለን ልዩነት የአስተሳሰብ ነው። እዚህ በመጣሁበት ወቅትም እኛ ማሸነፍ እንደሚፈልጉ ተሰምቶኛል። እዛ ነበር የፈለጉት፣ እኛ ግን እንደዚህ አናስብም ብሎም ነበር። ሮድሪ በእኛና በአርሰናል መካከል ያለውን ልዩነት የአስተሳሰብ ነው ብሎ በተናገረው ንግግር በፍጹም አልስማማም ሲልም ነው ፔፕ ጋርዲዮላ የተናገረው። እንደ ማንቸስተር ሲቲ ላለ ክለብ ስትጫወት አስተሳሰብህ የምትችለውን ሁሉ ዋንጫ ማንሳት ነው። ይህ ደግሞ ድንቅ ነው ብሏል ኤልካይ ጉንዶጋን። እውነታው ይሄ ነው። የምንጫወተው በምርጥ ክለብና በዓለም ምርጥ ቡድን ውስጥ ነው። አሁን ላይ ከኛ ጋር ሊወዳደር የሚችል ቡድን ያለ አይመስለኝም። ወደ ቤት መመለስ እንደሚቻል ሳውቅ ፔፕን ደወልኩለት። ልመለስ እችላለሁ ያልኩት ከፔፕ ጥሩ መልሶችን አግኝቼ ተረጋጋው። ሁሉም ነገር ይደርስብኛል ብዬ አልጠበቅኩም ነበር። በጣም ጥሩ ፔፕ፣ ዝውውሩ በእጄ ከሆነ ነገ ይደረግም ብዬው ነበር ብሏል። ሌላኛው ያነሳው ሀሳብ ጀርመናዊው የማንቸስተር ሲቲ የመሀል ሜዳ ተጫዋች የሆነው ኤልካይ ጉንዶጋን በአሁኑ ሰዓት ምርጡ ቡድን ሲቲ ነው ብሏል። በአሁኑ ሰዓት የዓለማችን ምርጡ ክለብም ደግሞ የሆነው እዛ ላይ ደግሞ ለመጫወትም እድሎችን ስላገኘው በጣም ደስተኛ ነኝ። ከማንቸስተር ሲቲ ጋር መወዳደር የሚችል ክለብም አለ ብዬ አላስብም ሲል ነው ኢልካይ ጉንዶጋን እየተናገረም የሚገኘው። አርሰናል ደግሞ ምርጥ ቡድን ነው ብለዋል። ጋርዲዮላ ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ስለ አርሰናል ጥሩ ነገሮችን ስናገር የጭንቅላት ጨዋታ ነው ብላችሁ ግን እንዳታስቡ ሲልም ጭምር ነው የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርኔ ስሎት በዳርዊን ኑኔዝ ላይ ሀሳባቸውን ሰጥተዋል።
ከኮፓ አሜሪካ ብዙ የራስ መተማመን መንፈስ የተመለሰ ይመስለኛል። ይህ በራስ መተማመን ሙሉ መብት አለው፣ ምክንያቱም በተጫወተበት ቦታ ሁሉ ጎሎችን አስቆጥሯል። ቀጥሎም አርኔ ስሎት በዳርዊን ኑኔዝ ላይ ሲናገሩ በቅርብ ጊዜያት ውስጥ እድል ያገኛል። እሱ አሁንም ጤናማና ጤናማ ነው። ከሱ የምንጠብቀው ነገር ከቀን ወደ ቀን በተሻለ ሁኔታ ይገነዘባል። እሱ ዲየጎ ዦታ ጋር ፉክክር እንዳለበትም በደንብ ያውቃል ነው ያለው። አርኔ ስሎት ቀጠል ያደርጉና ኳሱን ብዙ ስላለህና ሌላኛው ቡድን ከግብ በጣም የራቀ በመሆኑ በ low block ላይ የሚጫወቱ ቡድኖችን እመርጣለሁ። ባለን ጥራት ብዙ እንድንፈጥር ትጠብቃለህ። እያንዳንዱ ተጫዋችም ከኖቲንግሃም ፎረስት ጋር ከተጫወተ 5% በላይ የተሻለ የሚጫወት ከሆነ ትልቅ ለውጥ ያመጣል ሲልም ነው የተናገረው አርኔ ስሎት። በአሊሰን ላይም እንዲሁ ተናግረዋል። በአንዱ ጡንቻው ላይ ትንሽ ችግር አለበት። ከሚላን ጨዋታ በኋላ እንግዲህ የተከሰተ ነገር ነው። ከሱ የበለጠ የተሰማውን ከዛ በኋላ ነው ሲልም ነው የተናገረው። በአንፊልድ ደጋፊዎች ላይም ስሎት ሲናገሩ እኔ እንደማስበው እኛ እንደ ቡድን ደጋፊዎች ከቡድኑ በስተጀርባ አንድ ነገር እንደሚያስፈልጋቸው ማወቅ አለብን። ደጋፊዎች መጠየቅ የምንችለው ያንን ካላደረግን ምናልባት እነሱ ይችሉ ይሆናሉ። ደጋፊዎች በሚያዩት ነገር ይደሰታሉ፣ ነገር ግን ደጋፊዎቹ ተጨማሪ ኃይልም ሊሰጡን ይችላሉ ሲልም ነው የተናገረው። ቲያጎ ስለ ግራቨንበርች ይናገራል። በመሀል ሜዳ ላይ እየተሻሻለ ነው። በትክክል በመሀል ሜዳዎች ላይም የኳሱን አካሄድ ማየት ትችላላችሁ። በዛ ቦታ ላይ መላመዱና መሻሻሉ ማየትም በጣም አስደሳች ነገር ነው ሲል ነው ቲያጎ ስለ ሪያን ግራቨንበርች ሀሳቡን የሰጠው። እንዲሁ ኮዲ ጋክፖም የተናገረው አንድ ሀሳብ አለ። በሚላን ጨዋታ ደጋፊዎችን ማስደሰት በመቻላችን በጣም ደስተኛ ነኝ ብሏል። በዚህ የውድድር ዘመን በዋናው አሰላለፍ ለመጀመሪያ ጊዜ ስለመግባቱም ሲነገር በግልጽ ደስተኛ ነበርኩኝ። ጥሩ ጨዋታ ነበረኝ፣ ነገር ግን በማሸነፋችን የበለጠ ደስተኛ ነኝ። ምክንያቱም ጥሩ ጨዋታ ብታደርግም የመጨረሻ ቡድኑ እንዲያሸንፍም ከሆነ ጨዋታ ብዙም ዋጋ አይኖረውም። እኛ በማሸነፋችን ግን በጣም ደስተኛ ነኝ ሲልም ነው የተናገረው። አዎ ብዙ ፉክክሮች እንዳሉ አስባለሁ፣ ነገር ግን ጥሩ ነው። ራሳችንን ጠንክረን እንድንገፋና የተሻለ ተጫዋችም እንድንሆን አድርጎናል። ይህ ውድድር ደግሞ ለእኛም ሆነ ለክለቡ የሚጠቅም በመሆኑ ውጤቱ ዋንጫ እንድናሸንፍም ተስፋ ይሰጠናል ሲልም ጭምር ነው የተናገረው። ሌላኛው በአካላዊ ሁኔታ ላይ ነው ሀሳቡን የሰጠው። ደስታ ተሰምቶኛል። በብሔራዊ ቡድን ሁለት ጨዋታዎች ላይ ተጫውቻለሁ። እናም እዚህ ደግሞ ጥቂት ደቂቃዎችን ተጫውቻለሁ። እናም ከመቼውም ጊዜ በበለጠ ደግሞ አሁን ላይ ዝግጁ ነኝ ብዬ አስባለሁ ሲልም ነው የተናገረው። ከሊቨርፑል የመጨረሻ መረጃችን የምናደርገው ሊቨርፑል የአሊሰን ቤከርን ግልጋሎት ላያገኝ ይችላል የሚሉ መረጃዎች ወጥተዋል። የመርሲሳይዱ ክለብ ሊቨርፑል ዛሬ ከቦርንመዝ ጋር በሚያደርገው ጨዋታ ግብ ጠባቂው አሊሰን ቤከር መድረሱ አጠራጣሪ መሆኑ ነው አሰልጣኝ አርኔ ስሎት ያረጋገጡት። አሊሰን ቤከር ለጨዋታው መድረሱ አጠራጣሪ ነው። እንግዲህ ልምምድ ከሰራ በኋላ እናየዋለን። ሁኔታውንም መጠበቅና መመልከት አለብን ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። ብራዚላዊው ግብ ጠባቂ አሊሰን ቤከር በኤሲ ሚላን ጨዋታ ወቅትም የጡንቻ ጉዳት እንዳጋጠመው ነው የሚታወሰው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ሲቲ ጋር ስትጋፈጥ ዋጋህን ይሰጥሃል ብሏል። ሪዮ ፈርዲናንድ ነው ይህንን ያለው። አርሰናል እሁድ በሚደረገው ጨዋታ ላይ ጠንቃቃ መሆን እንዳለበት ነው የመከረው። አርቴታ አጥቂዎቹን ርህራሄ እንዳይኖራቸው ማድረግ ይኖርበታል። ምክንያቱም ከማንቸስተር ሲቲ ጋር ስትጫወት አንድ ወይም ሁለት የጎል እድሎችን እንድትፈጥርለት ቢፈቅድልህ ነው። ከዛ በኋላ እድሎችን አይሰጥህም ብሏል። የአርሰናል አጥቂዎች ጨራሽ መሆን አለባቸው። ሰዎች ስድስት ወይም ሰባት የጎል እድሎችን እንድትፈጥር አይፈቅዱልህም። አርቴታ እንደ ሌላው ጊዜም እቀልዳለሁ ካለ ዋጋ ይሰጡታል ሲልም ነው የተናገረው ሪዮ ፈርዲናንድ። አርቴታ ደግሞ ይናገራል። ጨዋታውን ማሸነፍ ካቃተ ቢያንስ መሸነፍ የለብህም። በቻምፒየንስ ሊግ ከሜዳ ውጭ መጫወት ይከብዳል። ቢሆንም ግን ቡድኔ ያለውን ጫና ተቋቁሞ ሳይሸነፍ ወጥቷል። አሁን ላይ ከዚህ ስሜት ለመውጣትም ለማንቸስተር ሲቲ ጨዋታ መዘጋጀት ይኖርብናል ሲልም ነው የተናገረው። እሁድ የተሻለውን አርሰናል ማሳየትም አለብን። እስከዛ ድረስ ግን በቂ ረፍትና ልምምድም ያስፈልገናል ሲልም ነው የተናገረው። አርቴታ ስለ ኦዴጋርድም ይናገራል። ምን ያክል ከጉዳቱ እያገገመ እንዳለ ማየት አለብን። ቁርጭምጭሚቱን ተመልክተን ከዛም በኋላም የሕክምና ቡድን አዲስ መረጃ ሲሰጡን እናሳውቃለን ያለው ዊሊያም ሳሊባ ሲናገር ማንቸስተር ሲቲን ለማሸነፍ ሙሉ አቅማችንን እንጠቀማለን፣ ምክንያቱም ለተከታታይ ሶስተኛ ጊዜም ሁለተኛ ደረጃ መጨረስ አንፈልግም። የእኛ ዋናው ዓላማ ሊጉን ማሸነፍ እንጂ ሶስተኛ አራተኛ ደረጃን ይዞ መጨረስ አይደለም ሲልም ነው ዊሊያም ሳሊባ የአርሰናሉ ተጫዋች የተናገረው። ፋብሪዚዮ ሮማኖ ስለ ጋብሪኤል ማጋሌሽ አንዳንድ ጉዳዮችን አንስቷል። ጋብሪኤል ማጋሌሽ ለአርሰናል 15 የፕሪሚየር ሊግ ጎሎችንና በሰሜን ለንደን ደርቢ አንድ ተጨማሪ ወሳኝ ጎል አስቆጥሯል።
ጋብርኤል በሜዳው ላይ እና ከሜዳው ውጪ ደግሞ ጥሩ መሪ እንደሆነ ይነገርለታል። በመልበሻ ክፍል ውስጥም በጣም አስፈላጊ እንዲሁ ተጫዋች ነው። ስለ ኮንትራት ማራዘሚያም በተነገሩ መረጃዎች ምክንያትም በጋብርኤል ላይ ብዙ እንግዲህ ወሬዎችን እየሰማን እንገኛለን። አሁን ግን ዋስትና የሚሰጠው ነገር ምንም አይነት ነገር የለም። ኮንትራቱን ለማራዘምም አልተቃረበም። ነገር ግን በአርሰናል መቆየቱ ግን የማይቀር እንደሆነ ነው የሚናገረው። ለመድፈኞቹ ወሳኝ ተጫዋችም ሆኖ ቆይቷል። እናም አርሰናል ከአንድ ዓመት በፊትም ከሳዑዲ አረቢያ በጣም አስፈላጊ ዝውውር ጥያቄ ውድቅ አድርጓል። አርሰናል ከጋብሪኤል ማጋሌሽ ጋር በትክክለኛው ሰዓት ለመወያየትም አዲስ ኮንትራት proposal ያዘጋጃል። አሁንም ምንም እየተካሄደ እንዳለም ምን እየተካሄደም አይደለም። ነገር ግን በእርግጠኝነት እሱ የአርሰናል የወደፊት እቅድ አካል እንደሚሆንም ጭምር ነው የተናገረው። እንግዲህ ይህን ያለው ደግሞ የዝውውር ዜና expert የምንለው ፋብሪዚዮ ሮማኖ ነው ይህን መረጃ ያጋራው። ማንቸስተር ዩናይትድን እንመልከት። የማንቸስተር ዩናይትድ መሪ የሆነው ሰር ጂም ራትክሊፍ አዲስ መገንባት የፈለጉት ስቴዲየም በአውሮፓ ከሚገኙ ግዙፍ ስቴዲየሞች መካከል አንደኛ እንዲሆን ነው የሚፈልጉት ብሏል ሳሙኤል ሎኸረስት። እናም ይህንን እቅድ ደግሞ በአንድ ዓመት ጊዜ ውስጥ ማጠናቀቅ እንደሚፈልጉ ተናግረዋል። በጉዳት ከዓመት በላይ ከጨዋታ ርቆ የነበረው ታይረል ማላሲያ ትናንትና ከቡድኑ ጋር ልምምድ መስራቱ ይፋ ሆኗል። ጉዳት ላይ የነበረው የማንቸስተር ዩናይትድ ተጫዋች የሆነው ዳን ኮሬ ወደ ልምምድ መመለሱ ተነግሯል። ተጫዋቹ በውሰት ካቀናበት ክለቡ ሲመለስ ጉዳት የገጠመው የነበረ ሲሆን አሁን ላይ ግን ሙሉ ለሙሉ በማገገም ካሪንግተን ልምምዱን አከናውኗል። ኔዘርላንድ በቀጣዮቹ ከሃንጋሪና ከጀርመን ጋር ለምታደርጋቸው ጨዋታዎች የምትጠቀምበትን ስብስብ ይፋ ያደረገች ሲሆን የማንቸስተር ዩናይትድ ተጫዋች የሆነው ጆሹዋ ዘርክዚና ማቲያስ ዳሊትም በስብስብ ውስጥ ናቸው ተብሏል። ሰር አሌክስ ፈርጉሰን ይናገራሉ። አዎ፣ አንዳንዴ በድጋሚ አሰልጣኝ መሆን እፈልጋለሁ፣ ይናፍቀኛል። ራሴን ከአሰልጣኝነት ባገለልኩበት ወቅትም ወደ ፍጻሜ ውድድር ሄጄ ነበር። እናም ለባለቤቴ የናፈቀኝ ይህ ነው ስልም ነገርኳት። ወደ ፍጻሜ እናም ትልልቅ ቡድኖችም የማቀናው በዛ ላይ ዩናይትድ ስለሚሳተፍበት ጭምር ነው ሲሉ ነው ይቅርታ ሰር አሌክስ አንደር ቻፕማን ፈርጉሰን የተናገሩት። ሪያል ማድሪድን እንመልከት። ካርሎ አንቸሎቲ ኤንድሪክ ትሁት ልጅ ነው፣ ብዙ አያወራም፣ እሱ በጣም ጠንክሮ ይሰራል፣ ከሚቀጥሉት ጨዋታዎች በአንዱ ቋሚ ሆኖ ይጀምራል ብለዋል። በእርግጠኝነት ኤንድሪክ ታላቅ የወደፊት ተስፋ ያለው ተጫዋች ነው ሲሉም ነው ካርሊቶ ያረጋገጡት። በዛሬው ዕለት ከኢስፓኞል ጋር ከሚደረገው የላሊጋ ጨዋታ አስቀድመው ካርሎ አንቸሎቲ ጋዜጣዊ መግለጫ ሰጥተዋል። በዛሬው ጨዋታ ላይ ሊሆን የሚችልበት እድል አለ፣ ነገር ግን በዚህ ጉዳይ ላይ አሁንም መናገር አልችልም። ያለፉትን ሁለት ጨዋታዎች አሸንፈናል፣ በዚህ መልኩ መቀጠልም እንፈልጋለን ያሉት አራት አማካዮችን ስለመጠቀምም ተናግረዋል። አሁን ላይ ስለዚህ ነገር መናገር ይከብዳል። ያለ አራት አማካዮች ሚዛን ሊኖረን ይችላል። የ2022 የቻምፒየንስ ሊግ ዋንጫን በሶስት አጥቂዎች አሸንፈናል። ዋናው ነገር ግን የቡድኑን ሚዛን ማግኘት መቻላችን ነው ብለዋል። ደጋፊዎቻችንን በምንጫወትበት ሁኔታ ሲደሰቱ አይቻለው። እኛም ደጋፊዎቻችንን ለማስደሰት እንጥራለን። ጥሩ ከመጫወት በበለጠ ማሸነፍም እወዳለሁ ሲሉ ነው አሰልጣኝ ካርሎ አንቸሎቲ የተናገሩት። ስለ ወቅታዊ የቡድኑ ብቃት ሲናገሩ አሁን ላይ እኛ ምርጥ የሚባል አቋማችን ላይ እንዳልሆነን አውቃለሁ። ነገር ግን ሁልጊዜም የውድድር ዓመቱ ሲጀመር እንዲሁ እንደዚህ አይነት ነገሮች የተለመዱ ናቸው። በጥቅምት ወር ላይ ሁሌም ቢሆን እንሻሻላለን። አሁን ላይ ጥሩ መሻሻል እያሳየን ነው። የውድድር ዘመኑን በጣም ረጅም ነው። ስለ ተቀናቃኞቻችን አሁን ላይ አናስብም። ሁላችንም ቡድኑ ሚዛን እንደጎደለው እናውቃለን። ምክንያቱም ቪኒሺየስ ጁኒየር፣ ኪሊያን ምባፔና ሮድሪጎ በመከላከሉ ረገድም ብዙ እየረዱ አይደለም። ነገር ግን ይህ የእነሱ ሚና አይደለም ሲልም ነው ካርሎ አንቸሎቲ የተናገረው። ስለ ጉዳትም ተናግረዋል። ኤድዋርዶ ካማቪንጋ በሚቀጥለው ሳምንት ከቡድኑ ጋር ልምምድ የሚጀምር ይሆናል። አሁን ላይ ግን ጥሩ ስሜት ይሰማዋል። እሱ በጣም አስፈላጊ ተጫዋች ነው። ምክንያቱም አማካዮች የበለጠ እንግዲህ እየተቀያየሩ ለመጠቀም ያመቻቸዋል ተብሎ ነው የሚጠበቀው። ከስቱትጋርት ጋር ባደረግነው ጨዋታ ይላሉ ካርሎ አንቸሎቲ ስህተቶችን አስተውለናል። ባርሴሎናም እንግዲህ በኳስ ቁጥጥሩ ብልጫ ሲወሰድባቸው ይህ ችግር አጋጥሟቸዋል። እኛም ኳሱን በምናስጀምርበት ሰዓት ላይ ስህተቶችን ሰርተናል። ይህ መስተካከል ይኖርበታል ሲሉም ተናግረዋል። ካርሎ አንቸሎቲ ኤንድሪክ በሚቀጥሉት ጨዋታዎች ማለትም በአንዱ ቋሚ ሆኖ ይጀምራል፣ እሱ ትሁትና ጠንካራ ልጅ ነው ሲሉም ጭምር ነው የተናገረው አሰልጣኝ ካርሎ አንቸሎቲ። የፖርቱጋል ሊግ በጎሎች ልክ ዛፍ ሊተክል ነው ተብሏል። በቅርቡ አስከፊ የተለያዩ ነገሮች የገጠማት ፖርቱጋል የሀገሪቱ ሊግ በቀጣይ መርሃ ግብር በሚቆጠር በእያንዳንዱ ግብ 200 ዛፎችን ለመትከል ማሰቡን የተነገረው።
ባለፉት ቀናት በፖርቱጋል በተነሳው ነገር ምክንያትም ሰራተኞችን ጨምሮ ሰባት ሰዎች እንግዲህ ህይወታቸው አልፏል። በቀጣይ የሚደረጉ የፖርቱጋል ሊግ መርሃ ግብሮችም የህሊና ጸሎት በማድረግ እንደሚጀመሩ ሲገለጽ የክለቦቹ አምበሎች የሌሎችም ደግሞ ሰራተኞች የደንብ ልብስ ለብሰው እንዲገቡም ነው የታዘዙት። ችግሩ ከጀመረ 5 ቀናት ውስጥም ከ119 ሺህ ሄክታር በላይ መሬት አደጋ ላይ እንደወደቀ ነው የሀገሪቱ ባለስልጣናት የተናገሩት። የሳምንቱ ምርጥ ተጫዋች ይፋ ተደርጓል። ያለፉትን 3 ቀናት በተደረጉ የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ጨዋታዎችን ተከትሎ የሳምንቱ ምርጥ ተጫዋች ይፋ ሆኗል። በዚህ መሰረትም የባየር ሌቨርኩሰኑ የፊት መስመር ተጫዋች የሆነው ፍሎሪያን ቬርትስ የሳምንቱ ምርጥ ተጫዋች በመሆን ነው መመረጥ የቻለው። ጀርመናዊው የፊት መስመር ተጫዋች ቬርትስ በጨዋታዎቹ ላይ ሁለት ግቦችን አስቆጥሮ ነበር። ቶተንሃም አርሰናልን ማሸነፍ ይገባው ነበር ብሏል ቶማስ ፍራንክ። የብሬንትፈርድ ዋና አሰልጣኝ ቶማስ ፍራንክ ባለፈው ሳምንት በተደረገው የሰሜን ለንደን ደርቢ ጨዋታ ድሉ ለቶተንሃም ይገባ እንደነበር ነው የገለጸው። አሰልጣኝ አንጌ ፖስቴኮግሉ ከቶተንሃም ጋር ጥሩ ስራን እየሰሩ ነው፣ ከአርሰናል ጋር ባደረጉት ጨዋታም ማሸነፍ ይገባቸው ነበር ሲሉ አሰልጣኝ ቶማስ ፍራንክ ይናገራሉ። ከቶተንሃም ጋር በሚደረገው ጨዋታ ስምንት ተጫዋቾቻቸው አለመኖራቸውን የጠቆሙት አሰልጣኙ ስምንቱም ቋሚ ተሰላፊ ተጫዋቾቻችን ነበሩ ሲሉም ነው የተናገሩት። ትሬንት አሌክዛንደር አርኖልድ ማን እንደሆነ አላውቅም ብሏል። የናንተስ ባለቤት የፈረንሳዩ ክለብ ናንተስ ባለቤት ዋልዴማር ኪታ ይባላሉ። እንግሊዛዊው ተጫዋች ትሬንት አሌክዛንደር አርኖልድ ማን እንደሆነ አላውቅም ሲልም ጭምር ነው እየተናገረም የሚገኘውና ሊገዛ ነው መባሉ ደግሞ ሀሰተኛ መረጃ ነው ብሏል። የወጣው መረጃ መሰረተ ቢስ ነው ያሉት የክለቡ ባለቤት ዋልዴማር ኪታ ትሬንት አሌክዛንደር አርኖልድ ማን እንደሆነ እንኳን አላውቅም፣ ማንነቱን ጠይቄም አውቃለሁ ሲሉ ነው የተናገሩት። እንግሊዛዊው የሊቨርፑል የመስመር ተጫዋች ትሬንት ሊገዛ ስለመሆኑም ተዘግቦ እንደነበር ነው የሚታወቀው። በተጨማሪም ለአሌክዛንደር አርኖልድ ቅርበት ያላቸው የመረጃ ምንጮችም የመረጃውን ሀሰተኝነትም እንዳረጋገጡት ነው የሚነገረው። ሌላኛው ሳሙኤል ኤቶ የሰጠው ሀሳብ ነው። እኛ አፍሪካውያን ስኬታማ ሰውን እየተፋለምን ሙሰኛ ነው የምንደግፈው ብሏል። የካሜሮን እግር ኳስ ፌዴሬሽን ፕሬዝደንትና የቀድሞ ታሪካዊ ተጫዋች ሳሙኤል ኤቶ የሚቀርቡበት ክሶች ሀሰተኛ መሆናቸውን ይናገራል። በሙስናና በጨዋታ ማጭበርበሮችም ይከሱኛል የሚለው ኤቶ ነገር ግን እኔ ንጹህ ሰው ነኝ፣ መላው የአፍሪካና እንዲሁ ደግሞ ማን እንደሆነ እንዲሁ ደግሞ ያለውንም ታሪክ ያውቃል በማለትም ጭምር ነው የተናገረው። እኛ አፍሪካውያን ስኬታማ ሰዎችን አንደግፍም፣ ይልቁንም ደግሞ እንዋጋቸዋለን የሚለው ሳሙኤል ኤቶ እኛ የምንደግፈው ሌሎችን ነገሮችን የሚያደርግ ሰውን ነው ሲልም ነው የተናገረው። እኛ አፍሪካውያን የጎደለን ነገርም ይሄ ነው ሲል ነው ሳሙኤል ኤቶ የተናገረው። ሊዮኔል ሜሲ የ production ተቋም ከፍቷል። የስምንት ጊዜ ባሎን ዶር አሸናፊው ተጫዋች ሊዮ ሜሲ 525 ሮዛሪዮ የተባለ የራሱን የ production ተቋም ማቋቋሙን የተነገረው። የኢንተር ማያሚ ተጫዋች ሊዮ ሜሲ የ production ተቋሙን 525 ሮዛሪዮ በማለት በትውልድ ስፍራው ላይ መታሰቢያ አድርጎ ለመሰየምም ነው የተዘጋጀው። ሊዮኔል ሜሲ የከፈተው የ production ተቋም በቤተሰብ ጉዳይ፣ በ TV show፣ ፊልምና ስፖርት ውድድሮች ላይ ትኩረት አድርጎ እንደሚሰራም ነው የተነገረው። ሜዳ ላይም ሆነ ከሜዳ ውጪ ልዩ የመዝናኛ ልዩ ደግሞ ፕሮግራሞች ይኖሩታል ተብሎ ይጠበቃል። ሊዮኔል ሜሲ በአዲሱ ተቋሙ መቋቋሚያ ዙሪያ አስተያየቱን ይሰጣል ተብሎ ነው አሁን ላይ እየተጠበቀም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቀንም እንዲሆንላችሁ በአክብሮት ተመኘሁ።